ለምን ተፈጠርኩ? በእውነት ይህንን ጥያቄ ከልባችን ራሳችንን ጠይቀን እናውቅ ይሆን? እስኪ እግዚአብሔር በዚህ ዘመን በእንደዚህ አይነት ሁኔታ ለምን ፈጠረን? የሰውን ልጅ በዚህ ዘመን ያለን ሰው ለምንድን ነው እግዚአብሔር የፈጠረው? ለምን የዛሬ 200 ዓመት አልፈጠረውም? ተፈላሰፍክ አትበሉኝና ለምንስ አሁን መፈጠር አስፈለገን? ወደፊትስ እንደው የዛሬ 200 ዓመትስ ቢሆን? እግዚአብሔር አምላክ የሚያደርገውን ያውቃል። በዚህ ዘመን አሁን አንተን አንቺን የፈጠረበትን ምክንያት እግዚአብሔር ራሱ ስለሚያውቅ ከእሱ እንድንማር ይፈልጋል። የእግዚአብሔር ቃል ሲነግረን በሀብት የሚታመን ሁሉ ይወድቃል፣ ጻድቃን ግን እንደ አረንጓዴ ቅጠል ይለመልማሉ ይላል ምሳሌ 11 ቁጥር 28 ላይ። እግዚአብሔር ሁልጊዜ መልካምን ነገር ለጻድቃን አዘጋጅቷል፣ እንደ አረንጓዴ ቅጠል እንዲለመልሙ። ተመሳሳይ ደግሞ የሆነ መልእክት በትንቢተ ኤርምያስ ምዕራፍ 17 ቁጥር 7 እና 8 ላይ እናገኛለን። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀትም ሲመጣ አይፈራም፣ ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱንም አያቋርጥም። ሌላም አንድ ቦታ ላይ በዚሁ ላይ የተመሳሰለ ነገር ስላለው ልጨምርላችሁ። ምስጉን የሆነ ሰው በክፎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ካለ በኋላ መዝሙረኛው በመዝሙር 1 ላይ ሲነግረን እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይለናል። እግዚአብሔር ይመስገን። ለምን ተፈጠረን ብለን ካልን እግዚአብሔርን ታምነን ፍሬያማ እንድንሆን የሚለው የመጀመሪያው ዋናው ነገር ይመስለኛል። ጊዜው ዘግየት ቢልም በጣም የጠቀመኝ አንድ ሪክ ዋረን የጻፈው ዓላማ መር ሕይወት የሚል መጽሐፍ ነበረ። በዛ ላይ እንዳስታውሰው ሆኖ 5 የሰው ልጅ የተፈጠረበትን ምክንያት የሚናገር ክፍል ነበረውና መጽሐፉን በዛ ላይ ነበር የሚያጠነጥነው። እስኪ ዛሬ ራሳችንን ይህ ጸሐፊ እግዚአብሔር እኛን የፈጠረበት ምክንያት ብሎ ያላቸውን ጉዳዮች እንዘርዝራቸው። አንደኛው ብሎ የሚነግረን ለእግዚአብሔር ደስታ ታቅደህ ነው የተፈጠርከው ወይም ታቅደሽ ነው የተፈጠርሽ ይላል። እግዚአብሔር ባንቺ ደስ እንዲሰኝ ፈልጎ አስቦ አቅዶ እንደፈጠረን ለማመልከት ነው። ሁለተኛ እግዚአብሔር ለራሱ ቤተሰብ እንድትሆነው አስቦ ነው የፈጠረክ ይላል። የእግዚአብሔር ቤተሰብ መሆን ምንኛ ደስ ያሰኛል። ለዛስ ዓላማ ደግሞ መፈጠር ምንኛ መልካም ነው። ሶስተኛው ብሎ የሚናገረው ክርስቶስን ለመምሰል ነው የተፈጠርከው ይላል። እግዚአብሔር ሲፈጥር ሰውን የፈጠረበት ዋነኛ ምክንያት የልጁን መልክ እንዲመስል ስለተባለ እንደሆነ ይገልጽና አራተኛው ምክንያት ሲገልጽልን እግዚአብሔር እኛ እሱን እንድናገለግለው አስቦ እንደፈጠረን ይናገራል። አምስተኛውና የመጨረሻው ነገር የሚነግረን እግዚአብሔር በእኛ ላይ ተልኮ ስላለው ነው የፈጠረን ይላል። እግዚአብሔር አምላክ ይባረክ። በጌታ በኢየሱስ ክርስቶስ ስም እኔም ደግሞ እግዚአብሔር በሰጠን በዚህ ዘመን ላይ እግዚአብሔር የፈጠረበትን እኛን ምክንያት ስንረዳና ስናውቅ ሊያንቀሳቅሰን የሚችለው ለስራ ደግሞ ሊያበረታታን የሚችለውን የእሱን ዓላማና እቅድ ይዘን እንድንወጣ ምክንያት ስለሚሆነን ነው። እግዚአብሔር በነገር ሁሉ ይመስገን። እኛን የፈጠረ እግዚአብሔር ዝም ብሎ በአጋጣሚ ለጨዋታም አልፈጠረንም። እግዚአብሔር ለትልቅ ለከበረ ዓላማ ፈጥሮናል። ስሙ ብሩክ ይሁን ከዘላለም እስከ ዘላለም። እግዚአብሔር ይባርካችሁ። ቀናችሁ በስሙ የተባረከ።